ንስር በመጽሐፍ ቅዱሳችን በጣም የተከበረ እንስሳ ነው። ወፍ ለማለት ይቸግራል። የአዕዋፋት ንጉሥ ነው። ማንም በማይጋራው የአየር ክልል ላይ የሚበር ፍጥረት ነው። ተጋፍቶ አይበርም። ከ atmosphere ኡ፣ ከ stratosphere ኡ ምናምን ከምናምን sphere ኡ በላይ ለብቻው ማንም በማይደርስበት፣ suffocation በሌለበት የአየር ክልል ላይ የሚበር ድንቅ የእግዚአብሔር ፍጥረት ነው እና አጠናው። ለምንድን ነው እግዚአብሔር እንደ ንስር አድሳችኋለሁ ያለው? የንስር ተሐድሶ እግዚአብሔር በሚመጣው ዘመን እንደ ንስር ሲያድሳችሁ፣ በሕይወታችሁና በዘመናችሁ ላይ የግል የንስር ተሐድሶ ሲሆንላችሁ፣ እግዚአብሔር በሶስት የነፍስ ጥያቄዎች ላይ፣ በሶስት የነፍስ ችግሮች ላይ፣ በሶስት በሌላ በምንም ጉዳይ በማናገኛቸው፣ ከእግዚአብሔር ብቻ በምናገኛቸው መንፈሳዊ መገለጦች ላይ እግዚአብሔር እንደሚባርከን እርግጠኛ ሆኜ ነው የምሰብካችሁ። አንደኛ የእይታ ተሐድሶ። የአሜሪካ መንግስትን ጨምሮ ትልልቅ ተቋማት ሎጎ አድርገው የሚጠቀሙት ንስርን ነው። የባለራዕይነት ምሳሌ ነው ንስር። ከ5 እስከ 7 ኪሎ ሜትር ርቀት ላይ ሆኖ በባህር ውስጥ የምትርመሰመስን አንድ ስንዝር የምታክል አሳ አጥርቶ የመመልከት አቅም አለው። ያጠኑ ሰዎች ሲነግሩን ንስር ከሰው ልጅ የአይን እይታ 8 እጥፍ የተሻለ የማየት ብቃት አለው። ታውቃላችሁ፣ ወደ ፀሐይ ቀጥታ እየተመለከተ ብዙ ርቀት መብረር የሚችል እንስሳ ንስር ብቻ ነው። ከምግብ የተረፈውን ኃይል የሚሞላው ወደ ፀሐይ በመብረር ነው። ይህንን የመሰለ ታላቅ ፍጥረት 90 ምናምን percent የሚሞተው የተበከለ ምግብ የበላ ቀን ነው። ንስር ወደ ንጥቂያው እንደሚቸኩል እኮ ሕዝቤን አስቸኩላለሁ ይላል እኮ የእግዚአብሔር ቃል። ንስር ከሰማይ ያያል፣ ይምዘገዘጋል። ያየውን ነገር ለመውረስ ደግሞ ምንም የሚያስቆመው ኃይል የለም። እግዚአብሔር ሕዝቡን ሲመለከተው እይታቸው ተወስኗል፣ እይታቸው ተገድቧል። ከነበሩበት ነገር የተነሳ እግዚአብሔር ያየላቸውን ማዶ ያለውን ነገር ማየት አልቻሉም። ስለዚህ እግዚአብሔር መጣና ዛሬ አይናችሁን እከፍታለሁ አለ። ንስር 70 ዓመት ነው የሚኖረው። የዕድሜው አጋማሽ 35 ዓመቱ አካባቢ ላይ የመኖርና ያለመኖር ህልውና ጥያቄ ይገጥመዋል። ስለዚህ እግዚአብሔር ሁለተኛ እንደ ንስር አድሳለሁ ሲል የኃይል ተሐድሶ ነው። ከሰማየ ሰማያት ተምዘግዝጎ መጥቶ ያያትን አሳ ለመናጠቅ የሚጠቀምባት ይሄ ጠንካራ የሆነ መንቁሩ ልክ 35 ላይ ሲደርስ እየተጣመመ ጉሮሮውን ይወገዋል። አሁን ነቢይ ጋር ሄዶ ድግምት ነው ሟርት ነው ማለት አይችልም። የራሱ የገዛ አካሉ ይህ ጥፍሩ አስፈሪ፣ ከሰው ጣት የሚረዝመው ጥፍሩ ከመጠን በላይ እያደገ ስለቱን ያጣል፣ ተናጣቂነቱን ያጣል። ሜትር ከ50 ምናምን የሚረዝም ይሄ ክንፉ 35 ዓመት ስለተጠቀመበት ያድግና ያረጃል። ስለዚህ በበሽታ፣ በረሃብና በእርጅና ንስር በ35 ዓመቱ ላይ የመኖርና ያለመኖር የህልውና ጥያቄ ውስጥ ገብቶ ይቀመጣል። ሁለት አማራጭ አለው። አንደኛ 35 ዓመት መኖርና ማገልገል። 35 ዓመት ማን አያት? እነንትና በ20 በ15 ዓመታቸው አይደል እንዴ የተቀጩ? አይ የሚቀጥል እጥፍ ዕድሜ ከፊቴ አለ ካለ ደግሞ እልህ አስጨራሽ ወደሆነ የተሃድሶ ትግል ውስጥ praise God እያለ አይወጣም። I'm fine እያለ አይወጣም። ኃይሉ ደክሟል። የአለት ስንጣቃትን ይፈልግና በአለቱና በአለቱ መሃል ይህንን እንዳይበላ እንዳይናጠቅ ያረገውን፣ ሰነፍ ጴንጤ ያረገውን መንቁሩን በአለት ላይ እየመታ በጥፍሩ እየነቀለ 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 literally ራቁቱን ይቀራል። ሰው ቢያይ እስከሚስቅበት ድረስ ባዶውን ይቀራል። 6 ወር ይፈጃል። በነገራችን በ3 ቀን ኮንፈራንስ እኮ አይደለም። ስለዚህ ያንን ያደርግና ንስር በ6 ወሩ መጨረሻ ላይ እንደ ጎረምሳ ንስር ሆኖ በእድሜው ላይ እንደገና 35 ዓመት አስጨምሮ ማንም በማይደርስበት የአየር ከፍታ ላይ እየበረረ እንደገና ይመለሳል። ጌታን አመሰግናለሁ። ቆመን የጌታን ቃል እናንብብ። ሁላችን የምንችል በሙሉ ጤንነት ላይ ያለን የጌታን ቃል ቆመን እናነባለን። በትንቢተ ኢሳይያስ ምዕራፍ 40 ቁጥር 27 እስከ 31 ያለውን ትንቢታዊ ቃል ትንሽ ነገር ዛሬ እግዚአብሔር በልቤ ያስቀመጠውን ለሁላችን የሚሆን የከበረ የእግዚአብሔር ቃል ነው። ዘመን ተሻጋሪ የሆነ የእግዚአብሔር ቃል፣ ጥንት ተነግሮ ዛሬም የሚሰራ ሕያው የሆነ active የሆነ የእግዚአብሔር ቃል ነው። በሁለት ወገን ከተሳለ ስለታም ሰይፍ ይልቅ የሰውን የተሰወረ ማንነት የመንካት አቅም ያለው የእግዚአብሔር ቃል። በዚህ ጉባኤ ደግሞ የእግዚአብሔር ቃል ይከበራል፣ የእግዚአብሔር ቃል ይወደዳል። በእግዚአብሔር ቃል ፊት እውቀት ሁሉ ይሸነፋል። በእግዚአብሔር ቃል ፊት ልምድ ሁሉ ይሸነፋል። 40 50 ዓመት ሆነኝ አንልም። የእግዚአብሔር ቃል ሁልጊዜ አዲስ ነው። ዛሬም ይሰራል። በአየሩ ላይ ያለውን የጭንገፋ መንፈስ ይመታል፣ የሚነቀለውን ይነቅላል። ዘመናችሁ ላይ ደግሞ የሚተከለውን ይተክላል። እግዚአብሔር ሕዝቡን ሲቀርብ በቃል ነው የሚቀርበው። እግዚአብሔር ሲርቅ ደግሞ በቃል ነው የሚርቀው። እና ዛሬ ማለዳ እግዚአብሔር የተወደደ ሕዝቡን በቃሉ ይባርካል። ከጎናችሁ ያለውን ሰው ተሐድሶ ይሆናል በሉት እስኪ። ተሐድሶ ተሐድሶ ሳይሆን አይቀርም። በዚህ መንፈስ ነው ትንሽ ልናገራችሁ የምፈልገው። እግዚአብሔር ልቤ ላይ ያስቀመጠው ለእኔም ለራሴም ለአዲሱም ዘመን ለቤተ ክርስቲያን ለቅዱሳን ሁሉ እግዚአብሔር በልቤ ያስቀመጠው ሐሳብ ይሄ ነው። ተሐድሶ ይሆናል። አሜን አትሉም? የከበረ የጌታ ቃል በትንቢተ ኢሳይያስ ምዕራፍ 40 ቁጥር 27 ላይ እንደዚህ ይላል። ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንደዚህ ትናገራለህ? አንድ ላይ ብናነበው ደስ ይለኛል። አላወክም አልሰማህምን? እግዚአብሔር አምላክህ ነው የሚለው። በነገራችን ላይ እግዚአብሔር አምላክህ የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል። እንደዚህ አይነት አምላክ የት ይገኛል ወዳጆቼ? ደካማ የሚፈልግ፣ የተናቀ የሚፈልግ፣ ምናምንቴዎችን የሚፈልግ፣ የወደቁትን የሚፈልግ፣ ግን ደግሞ ማንም ሊቀርበው በማይችል በታላቅ ብርሃን ውስጥ የሚኖር፣ ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ለምን ካላችሁ ብላቴኖች፣ አዲሱ መደበኛ ትርጉም፣ ወጣቶች ይደክማሉ፣ ጎበዞችማ ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ፣ እስኪ አንድ ሰው ግን ይበል። አያችሁ፣ በእኛ በቅዱሳንና በሌላው ዓለም መካከል ድንበር የምትፈጥረው ቃል ግን ናት። እግዚአብሔርን በመተማመን ለሚጠባበቁ ግን ኃይላቸውን ያድሳሉ። እግዚአብሔር ዝም ብሎ አይደለም የሚያድሳቸው፣ እንደ አንድ ነገር ያድሳቸዋል። እንደምን ያድሳቸዋል? እስኪ እንደ ንስር በሉ ወዳጆቼ፣ እንደ ንስር። እንደ ንስር ሲታደሱ ፊተኛው ዘመናቸው በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። እንደምታውቁት የትንቢተ ኢሳይያስ መጽሐፍ ከታላላቆቹ የነቢያት መጽሐፍ መካከል ትልቁ ነው፣ ግዙፉ መጽሐፍ ነው። እና እንደውም አንዳንድ ሰዎች ትንሿ መጽሐፍ ቅዱስ ናት ይላሉ። በአወቃቀሩ 66 ምዕራፍ ስላለው 39ኙ ትንሽ የብሉይ ኪዳን መልክ ያለው ይመስላል፣ አላልኩም፣ ግን ይመስላል። 27ቱ የመጽናናት መጽሐፍ ነው፣ የአዲስ ኪዳን ጠረን ያለው ይመስላል ይላሉና ይቺ የኢሳይያስ ግዙፍ መጽሐፍ ትንሿ መጽሐፍ ቅዱስ ብለው ብዙ ጊዜ ይጠራሉና ጸሐፊው ነቢዩ ኢሳይያስ ነው። በአራት የነገስታት ዘመን ያገለገለ ብዙ ዓመት የኖረ ነቢይ ነው። ከግማሽ ምዕተ ዓመት በላይ፣ ከ50 ዓመት በላይ አገልግሏል። እና የእግዚአብሔር ሰው ኢሳይያስ በአካዝ፣ በሕዝቅያስ፣ በኦዚያንና በኢዮአታም በታላላቅ ነገስታት ፊት ያገለገለ፣ ዝም ብላችሁ አገልግሎቱን ስትመለከቱ ከኤርሚያስ በጣም የተለየ አገልግሎት ያለው ነው። ኤርሚያስ የግዞት ቤት የመከራ አገልጋይ ነው። ኢሳይያስ ደግሞ ትንሽ ከፍ ያለ counselor ነው። የዲፕሎማት ነገር ይመስላል። ነገስታት በተለይ የሕዝቅያስን ዘመን ስትመለከቱ ኢሳይያስ በ prime minister office ውስጥ ሆኖ የሚያገለግል አይነት እና national የሆነ prophecy የሚያመጣ ታላቅ የእግዚአብሔር ሰው ነው። ግን የሕዝቅያስ ልጅ ምናሴ ክፉ ስለነበረ ኢሳይያስን በመጋዝ ሰንጥቆ እንደገደለው ትውፊት ይናገራል። የእግዚአብሔር ቃል ይሄንን አይልም። እና ኢሳይያስ በዘመኑ ሁሉ የእግዚአብሔርን ሐሳብ ያገለገለ ታላቅ የእግዚአብሔር ሰው ነው። እና አገልግሎቱ በነገስታትና በቤተ መንግስት አካባቢ እንደሆነ እናውቃለን። እና በጣም የኢሳይያስን መጽሐፍ ሳጠና የሚደንቀኝ ነገር፣ በነገራችን ላይ እግዚአብሔር የብሉይ ኪዳን ነቢያትን own ነው የሚያደርጋቸው። እንደኛ ነገር አይደለም፣ ንብረቱ ናቸው። እና በትዳራቸው፣ በልጆቻቸው፣ በህይወታቸው አንዳንድ ለእኛ ለትርጓሜ የሚከብዱንን ነገሮች ራሱ እግዚአብሔር እኮ ያዛቸዋል። ጋለሞታ አግባ የተባለ እኮ ነቢይ አለ አይደለ እንዴ? በአንድ ጎን 3 ዓመት ተኛ ተብሏል እኮ ኢሳይያስ። እግዚአብሔር own አድርጎ እግዚአብሔር በሁለንተናቸው ነው እግዚአብሔር የተጠቀመባቸው። እና ኢሳይያስ አገልግሎቱና የመጽሐፉ ጭብጥ የሚጀምረው ከስሙ ትርጓሜ ነው። ሁለት ልጆች አሉት እና የኢሳይያስን መጽሐፍ ለወደፊትም ስታስቡ በኢሳይያስና በሁለቱ ልጆቹ ስም የተጠቀለለ ነው። ኢሳይያስ ማለት እግዚአብሔር ታዳጊ፣ እግዚአብሔር አዳኝ ነው ማለት ነው። የመጀመሪያ ልጁ ደግሞ መኸር ሻላል ሃሽባዝ ይባላል። እና ምርኮ ፈጠነ ብዝበዛ ቸኮለ ነው። በመጀመሪያዎቹ ምዕራፍ አካባቢ የተጻፈ ነው። እግዚአብሔር በይሁዳ መንግስት ላይ ያመጣው የፍርድ ቃል ነው። ከፊታችሁ ሞትና ሰይፍ አለ። እግዚአብሔርን ስላልሰሙና ስላልታዘዙ ለባቢሎን ምርኮ ታልፈው እንደሚሰጡ እግዚአብሔር የተናገረበት ትንቢታዊ የሆነ ስም ነው እና መኸር ሻላል ሃሽባዝ ይባላል። ሁለተኛው የወለደው ልጁ ደግሞ ሻር ያሹብ ይባላል። እንትን አልኩኛ፣ በጣም ዕብራይስጥ ማውራ ነገር መሰለኝ። እና የዚህኛው ስሙ ቅሬታዎች ይመለሳሉ ማለት ነው። ስለዚህ የሶስቱን የኢሳይያስን የመጀመሪያውን ልጁንና የሁለተኛ ልጁን ስም ስታገጣጥሙት የትንቢተ ኢሳይያስን ጭብጥ ታገኙታላችሁ።
መኸር ሻላል ሃሽ ባዝ ሻአር ያሹብ ኢሳያስ ማለት አሜን ነው። By the way ዕብራይስጥኛ እናገራለሁ፣ ቀላል ሰው አይደለሁም። እና ምን ማለት መሰላችሁ? ስሙን ስታገጣጥሙት ምርኮው የማይቀር ነው። ምርኮ ይመጣል፣ ትበዘበዛላችሁ ነው እኮ እግዚአብሔር የሚለው። ታልፋችሁ ትሰጣላችሁ፣ በምድር ዙሪያ ትበተናላችሁ። ይሁዳ ትማረካለች፣ ስብራት ባርነት ይሆናል፣ የማይቀር ነው፣ መበታተን ይሆናል ይልና እግዚአብሔር ግን የእስራኤል ቅዱስ ታዳጊ እግዚአብሔር ይነሳል። ሕዝቡን ከማይቻልበት የምድር ጥግ ከ127 ነገስታት እንደገና የትልቁ የእግዚአብሔር ታሪክ እንዲቀጥል ነገ ዘመናት ተቆጥሮ የሚመጣው የእግዚአብሔር ልጅ ኢየሱስ፣ በይሁዳ ነገድ የሚመጣው የናዝሬቱ ኢየሱስ እንዲመጣና የእግዚአብሔር ታሪክ እንዲቀጥል ቅሬታዎች ይመለሳሉ። አቤት አቤት አቤት! የነቢዩ ትንቢት ይሄ ነው ወዳጆቼ። ወደፊት የተናገረ ነቢይ ነው። ሐዘን ይሆናል ይላል፣ ስብራት ይሆናል ይላል፣ ምርኮ ይሆናል ይላል፣ ግን ተሐድሶ ደግሞ ይሆናል። ለምን አሜን አትሉኝም? ድካም አለ ይላል። በመቃብር ተዘግተናል እስከምትሉ ድረስ ትተዋላችሁ ይላል። እንደገና ደግሞ ብርቱ ሰራዊት አድርጌ ያቆማችኋለሁ ይላል። እና እግዚአብሔር ሲጀምር ምዕራፍ 1 ላይ በቃ አለ፣ ሕዝቤን አሁን የማጽናናበት ዘመን ነው አለ። ቁጥር 1 ላይ ትንቢተ ኢሳይያስ ምዕራፍ 40 አጽናኑ ሕዝቤን አጽናኑ ይላል እግዚአብሔር። ለኢየሩሳሌም ልብ ተናገሩ። ለምን? የተቀጠረችበት ወራት ተፈጽሟል። የባርነቱ ወራት ተፈጽሟል። ኃጢአቷ ተሰርየዋል። ጽዋው ሞልቷል እያለ ነው እግዚአብሔር። ከእግዚአብሔር እጅ ብድራቷን የምትቀበልበት ዘመን ደርሷል። እና ምን እናድርግ ሲሉት የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ የአምላካችሁን ጎዳና በበረሃ አስተካክሉ። ከፊት የሚመጣ የተሃድሶ ዘመን አለ። መንገድ ይቃና፣ ይስተካከል። ድካም የማይቀጥልበት፣ ውርደት የማይቀጥልበት፣ እግዚአብሔር የሚከበርበት፣ ያህዌ የእስራኤል አምላክ ወደ ዳዊት ከተማ በክብር የሚመለስበት ዘመን አለ። ሸለቆ ሁሉ ከፍ ይላል፣ ተራራውና ኮረብታ ሁሉ ዝቅ ይላል። ጠማማው ይቃናል፣ ስርጓጎጡ ሜዳ ይሆናል። የእግዚአብሔር ክብር ይገለጣል። ስጋ ለባሽ ሁሉ ደግሞ ይህንን ያየዋል፣ በአንድነት ይቆማል። የእግዚአብሔር አፍ ይህንን ተናግሯልና ይላል ኢሳይያስ። እና በምርኮና በባርነት በውርደትና በሽንፈት ውስጥ ላለ ሕዝብ የእግዚአብሔር ንግግር እንግዳ ንግግር ነው። አንዳንድ የእግዚአብሔር ድምፅ ሁኔታን ያማከለ የማይመስልበት ዘመን አለ። አንዳንድ የእግዚአብሔር ድምፅ እግዚአብሔር ነገራችንን ችግራችንን ያላየውና የማያውቀው እስከሚመስል ድረስ የምታልፉበትና አምላክ ስለ እናንተ የሚናገረው ነገር የማይጣጣምበት ዘመን አለ እና ደነገጡ። ይህ እንዴት ሊሆን ይችላል ሲሉ ከቁጥር 10 ጀምሮ ነብዩ አእምሯቸውን የመቃኘት ስራ ይሰራል። ምን እንደሚል ታውቃላችሁ? ጌታ እግዚአብሔር እንደ ኃያል ይመጣል፣ ክንዱ ስለ እርሱ ይገዛል። እነሆ ዋጋው ከእርሱ ጋር ደመወዙም ፍጹም ነው በፊቱ። መንጋውን እንደ እረኛ ያሰማራል፣ ጠቦቶቹንም በክንዱ ሰብስቦ በብብቱ ይሸከማል፣ የማያጠቡትንም በቀስታ ይመራቸዋል። አሁንም ግራ ይጋባሉ። ይህ እንዴት ሊሆን ይችላል ሲሉ ኢሳይያስ አንድ ነገር መናገር ይጀምራል። ቆይ አምላካችሁን አታውቁትም? አታውቁትም አምላካችሁን እግዚአብሔርን? እርሱ እኮ ብሎ ኢሳይያስ መናገር ይጀምራል። ኢየሱስ ጌታ ነው። አምላካችሁ እግዚአብሔር ያህዌ እኮ እግዚአብሔር መሆን የጀመረው እስራኤል ሰፈር አይደለም። እግዚአብሔር መሆን ኃያል ገዢ መሆን የጀመረው ጴንጤዎች መንደር አይደለም። በአንተ ጭብጨባ የሚደምቅና በአንተ አምልኮ፣ በአንተ ዝላይ፣ በአቧራው መጤስ እግዚአብሔር ከፍና ዝቅ የሚል አይደለም። እርሱ እኮ እግዚአብሔር ይላል ውሆችን በእፍኙ የሰፈረ ነው። የምድር 70 እጅ ውሃ አይደለ? የምድር 70 እጅ የሆነውን ውሃ በእፍኙ የሰፈረ፣ ሰማይን በስንዝር የለካ፣ የምድርን አፈር በመስበሪያ ሰብስቦ የያዘ፣ ተራሮችን በሚዛን ኮረብቶችን በሚዛን የመዘነ ነው። የእግዚአብሔርን መንፈስ ያዘዘ ወይስ አማካሪ ሆኖ ያስተማረው ማን ነው? ከማን ጋር ተማከረ? ብቻውን ይሰራል ይላል ኢሳይያስ። የፍርድን መንገድ ማን አስተማረው? እውቀትንስ ማን ገለጠለት? የማስተዋልንስ መንገድ ለእግዚአብሔር ማን ጠቆመው? ማን አሳየው? አታውቁም አምላካችሁን እግዚአብሔርን። ቁጥር 15 አሕዛብ ሁሉ እኮ ቢጨመቁ በገንቦ ውስጥ እንዳለች ጥቂት ጠብታ ኢምንት ናችሁ። የምድር 7ና 8 ቢሊየን ሕዝብ ቢጨመቅ በገንቦ እንዳለች drop of water፣ ሁላችን በአምላክ ፊት ኢምንትና insignificant ነን። እርሱ እኮ ይላል፣ ሃሌሉያ፣ በአምላካችሁ አትኮሩም ወዳጆቼ? እንዲህ አይነት አባትና አምላክ ነው እኔ ያለኝ። በሚዛን እንዳለ ትንሽ ትቢያ ትቆጠራላችሁ ይላል ኢሳይያስ። ደሴቶችን እንደ ወደደ ይነቅልና በባህር መካከል ያስቀምጣቸዋል ይላል የኔ አምላክ እግዚአብሔር። ተራራውን ይነቅልና በአየር አንሳፎ የባህር መካከል የተከለው ማን ነው? እግዚአብሔር ነው። የሊባኖስ የምድር የሊባኖስ ዝግባ ሁሉ ተውት፣ የኛ የ30 የ40 ደቂቃ አምልኮና የአምልኮ ሙቀትና ግለት አይደለም። የምድር የሊባኖስ ዝግባ ለማንደጃና ለመስዋዕት የምድር እንስሶች በሙሉ ተሰብስበው ቢሰውለት እኮ እርሱ አይበቃውም ይላል ኢሳይያስ። አታውቁትም እግዚአብሔርን? ታዲያ ይህንን እግዚአብሔርን በማን ትመስሉታላችሁ? እንደ አሕዛብ ጣዖታት እንደ ጎረቤት አማልክት መሰላችሁ እንዴ? ይሄ አምላካችሁ እኮ ምሳሌና ወደር ተመሳሳይ የለውም። የተቀረጸውን ምስል ሰራተኛ ሰርቶታል፣ አንጥረኛም በወርቅ ለብጦ በብር አስጊጦ በገንዘብ ይገዙታል። እግዚአብሔር ይላል ቁጥር 21 ላይ አላወቃችሁትም ወይስ ከጥንት እንደው አባቶቻችሁ ሲያወሩ አልሰማችሁም? እንደው ታሪኩን አታውቁም? የእግዚአብሔርን የያህዌን ታሪክ አታውቁም? ከጥንት ሲወራ አልሰማችሁም? ምድር ከተመሰረተች ጀምሮ አላስተዋላችሁም? እርሱ እኮ በምድር ክበባት ላይ ይቀመጣል። አሁን የምድር ክበብ ራሱ የት እንደሆነ እኮ አናውቅም። ታውቃላችሁ እንዴ? እኔ እኮ አላውቅም፣ ግን ይቀመጣል በምድር ክበብ ላይ። በግዙፉ አጽናፍ ዓለም ላይ የኔ አምላክ በክብሩ ተንሰራፍቶ ዘላለም ይኖራል። በማን ትመስሉታላችሁ? ሰማያትን እንደ መጋረጃ ይጠቀልላቸዋል ይላል። ሲፈልግ ከንቱ ያደርጋቸዋል ይላል። ቁጥር 25 ላይ እተካከለው ዘንድ በማን ትመስሉኛላችሁ ይላል። ዓይናችሁን አንስታችሁ ተመልከቱ። እነዚህን ሁሉ የፈጠረ ማን ነው? ሰራዊቶቻቸውን በቁጥር የሚያወጣ የዓለምን ሁሉ የምድርን የማናያቸውን ሰራዊቶች የሚታዩትን ሰራዊት ሁሉ በአፉ እስትንፋስ ቃል ደግፎ ዛሬም ለዘላለም አጽንቶ የሚያኖረው ማን መሰለ? አምላክ እግዚአብሔር ነው። ከዛ ዝቅ ይልና በኃይሉ ብዛትና በችሎቱ ብርታት አንድስ እንኳን አይተካከለው። እግዚአብሔር ግራ በገባቸው ሰዎች ፊት ቆሞ፣ ከዚህ በፊት ኢዮብን ሰብኬያለሁ። ግራ በገባቸውና ከእግዚአብሔር ጋር ጠብ ጠብ በሚላቸው ሰዎች ፊት ቆሞ እግዚአብሔር ውይ እንደው ጎዳዋችሁ አይደለ አይልም እኮ እግዚአብሔር። አሁን ለምሳሌ ኢዮብን እንደ ኢዮብ እግዚአብሔር ማን አንገላታው? አይታችኋል። ኢዮብ ያለምንም ምክንያት፣ እኛስ እንደው በአንዳንድ የህይወት ደካማ ስህተቶች የሆኑብንን ነገሮች አይተን ማረን እንላለን። ኢዮብ ግን በቃ አልቻለም እና ደግሞ የመጡት ሰዎች ደግሞ ልቡን አሳበጡት። አንተ ነህ ምና እኔ እንኳን እኮ ስለ ዛሬ ስለ ነገው በአምላኬ ፊት እኮ ምሕረትን የምጠይቅ፣ ቤቱን በጥንቃቄ የሚመራ በከተማ የተመሰከረለት ጻድቅ ሰው ነበረ እና እግዚአብሔር በረታበት ኢዮብ ላይ፣ መብቱ ስለሆነ እግዚአብሔር በረታበት ኢዮብ ላይ፣ ነካካው ኢዮብን እግዚአብሔር አሳጣው ኢዮብን እግዚአብሔር። እግዚአብሔር ኢዮብን ሰበብ ፈለገበት ግን አልተገኘበትም ይላል የእግዚአብሔር ቃል። ሚስቱ ጥላው ሄደች። ይሄ እግዚአብሔር የመከራ ቀን ካልሆነ በዚህ የመከራ የችግር ጊዜ ጎን ካልቆመ ልክ ልኩን ንገረውና ብትሄድ አይቆጭህም እኮ አለችው። የኔ ሚስት ብቻ ናት እንደዚህ ማትለው፣ ጎበዝ ናት የኔ ሚስት። ንገር ይህንን እግዚአብሔርን ልክ ልኩን ንገረውና ድፍት ብትል አይቆጭህም። እኔስ አለች የቀረችኝን ጥቂት ዕድሜ ከከተማ ከተማ ከመንደር መንደር ከቤት ቤት እየቀላወጥኩኝ እንጀራ እበላለሁ አለችው። አንተ ከቁስል ጋር በኩሽና መቅረት ትችላለህ አለችው። ኢዮብ ብቻውን ቀረ። ምን በደልኩህ አለ። በኋላ ላይ ምሬቱ ጨመረና የተወለደበትን ቀን መርገም ጀመረ። በዚህ ምድር ላይ ማን እንደ ኢዮብ መከራንና ችግርን ሊያይ ይችላል? የኢዮብ መከራ ወዳጆቼ፣ መጨረሻ ወደ ምዕራፍ 38 ላይ እግዚአብሔር መጣ። እኔ አሁን ልክ እዛ ላይ ስደርስ የመሰለኝ ኢዮብዬ ልጄ ኮራሁብህ። ሰይጣን ጋር እኮ እግዚአብሔር ተወራርዶ ነው። እግዚአብሔር እኮ ከሰይጣን ጋር ሁለት ጊዜ እኮ በእግዚአብሔር ልጆች ማህበር ውስጥ ሰይጣን ተገኝቶ ከእግዚአብሔር ጋር እኮ ይክዳል አይክድም፣ ይሰድባል አይሰድብም የሚል እኮ እሰጥ አገባ ላይ ነበሩ። እና እግዚአብሔር መጥቶ ኢዮብዬ አኮራኸኝ እና የሆነ በቃ ማስተባበያና እንደው ጎዳውህ አይደለ እንደው በዛብህ አይደለ የሚለው ይመስል ነበረ። እግዚአብሔር መጣና አንተ ኢዮብ በፊቴ ቁም፣ እንደ ወንድ ወገብህን ታጠቅና እጠይቅሃለሁ ትመልሳለህ አለው። እግዚአብሔር እንደዚህ ቢመጣብን እኮ ቀጣይ ሳምንት እኮ church አንመጣም ታውቃላችሁ። ካላባበለን እግዚአብሔር አይዞህ ካላ ጎዳው ሰበርኩህ ቢለን እኮ እግዚአብሔር እንደ ኢዮብ ሚስት እኮ ሊያቃጣን ይችላል። እግዚአብሔር መጣ፣ በአውሎ ንፋስ ውስጥ ሆኖ አንጎዳጎደ ይላል እግዚአብሔር ቃል። ቁም አለው፣ ወገብህን እንደ ወንድ ታጠቅና እጠይቅሃለሁ አለው፣ አንተም ትመልሳለህ። እግዚአብሔር አይጠይቃችሁ። በነገራችን ላይ እግዚአብሔር ከጠየቃችሁ አራት ምዕራፍ ነው የሚጠይቃችሁ።
አራት ምዕራፍ ደግሞ በቃ ከባድ ነው። 38፣ 39፣ 40 እና 41 እግዚአብሔር በታላቅ ቶርኔዶ ውስጥ ቆሞ ኢዮብ ወገቡን አሸንፍጦ መቆም ስለማይችል እኮ ነው። ማን በአምላክ ፊት ይቆማል? ወገቡን እንደ ሴት ወገቡን ታጥቆ መቆም እያቃተው እየተንቀጠቀጠ ያህዌ መጣና ጠየቀው። አሁን እኔ ጠይቃለሁ፣ አንተ ትመልሳለህ አለው። ኢዮብ ምድርን ስመሰርት አንተ የት ነበርክ አለው። አንተ ይለዋል እግዚአብሔር እድሜ ሳይረዝም አይቀርም። እግዚአብሔር እኮ ነው የሚለው። አንተ በጣም እድሜ ረዥም ሳይሆን አይቀርም፣ ብዙ አዋቂ ሳትሆን አትቀርም፣ አብረኸኝ ሳትመሰርት አትቀርም ይለዋል እግዚአብሔር። የምድርን ወገብ ለክተሃል ይለዋል እግዚአብሔር። የምድር ክብ ወገቧ ስንት ነው ይለዋል እግዚአብሔር። ኢዮብ እኮ ወገቡ ተመቶ መቆም አቅቶት እኮ በእግዚአብሔር ፊት ጥያቄ ኖሮበት እኮ ነው። የፍትህ ጥያቄ ነው። እግዚአብሔር የምድር ወገብ መጠኑ ስንት ነው ይለዋል። አጥቢያ ኮከቦች በአንድነት ሲዘምሩ፣ የእግዚአብሔር ልጆች ሁሉ እልል ሲሉ፣ መሰረቶቿ በምድር ላይ ተተክለው ነበረ፣ የማዕዘኗን ድንጋይ ሳቆም አይተኸኛል ይለዋል እግዚአብሔር። ወደ ባህር ምንጭ ውስጥ ገብተሃል ወይ? በቀላያትስ ውስጥ ተመላልሰሃል ወይ? የሞት ባሮች ተገልጠውልሃል፣ ሞትን ታውቀዋለህ ይለዋል እግዚአብሔር። የሞትንስ ጥላ ደጆች አይተሃቸዋል ወይ ይለዋል እግዚአብሔር። ምድርን በስፋቷ አስተውለሃታል? ምድር ስፋቷ ስንት ነው ይለዋል። ሁሉን አውቀህ እንደሆነ እስኪ ተናገረኝ። አንተ ኢዮብ ሁሉን አዋቂ ሳትሆን አትቀርም። እስኪ ንገረኝ፣ ሁሉን ታውቃለህ? የብርሃን መኖሪያ የጨለማ ቤት የት ነው? ፀሐይ ስትገባ ፀሐይ የምትጠልቀው የት ነው? ጨለማ ሲወጣ ጨለማ ሲገባ የጨለማ መኖሪያው የት ነው? አንተ በዚያ ጊዜ ተወልደህ ነበረና የዕድሜህም ቁጥር ብዙ ነውና አንተ እንኳን ሳታውቅ አትቀርም ይለዋል እግዚአብሔር። ኢዮብ እኮ እንዲያባብለው ነው የፈለገው። ኢዮብ እኮ እንዲያጽናናው ነው እግዚአብሔር የፈለገው። እግዚአብሔር ግን ይመጣና አራት ምዕራፍ ሙሉ ኢዮብን ይለዋል። በቃ አያልቅም እኮ ብትጠይቁት የኢዮብን ጥያቄ። በውኑ የሰባቱን ከዋክብት ዘለላ ታስር ዘንድ ወይስ ኦሪዮን የሚባለውን ኮከብ ትፈታ ዘንድ ትችላለህ? ልጆቹ ወደ እርሱ እየተራቡ ሲጮሁ ቁራን አንተ ነህ የምትመግበው። እግዚአብሔር እኮ እንኳን ላንተ በምድረ በዳ ከሰው ዓይን የተሰወሩትን እናታቸው ጥላቸው ሂዳ በጎጇቸው የሚያለቅሱት ቁራዎች እኮ የኔ ናቸው አለው እግዚአብሔር። እንኳን አንተ ልጄ ኢዮብ የበረሃ ፍየል የምትወልድበትን ጊዜ ታውቃለህ ይለዋል። እግዚአብሔር አይጠይቃችሁ። እግዚአብሔር ወዳጆቼ ዝም ብላችሁ ተሸነፉ በአምላክ ፊት። እግዚአብሔር ትልቅ ነህ በሉት፣ አንተ ታላቅ ነህ በሉት። አንገዳደረውም፣ እግዚአብሔርን አናወዳድረውም። የሜዳን አህያ ባርነት የሰጣት ማን ነው ይለዋል እግዚአብሔር። የበረሃውንስ አህያ ከእስራቱ የፈታው ማን ነው? ቀላያትን እንደ ድስት የሚያፈላ ማን ነው? ባህርን እንደ ሽቶ ምንቸት የሚያደርጋቸው ማን ነው? ቀላያትን ሽበት ያስመሰላቸው ማን ነው? በምድር ክበባት ላይ የሚቀመጥ ዓለማትን በእስትንፋሱ ቃል የሚገዛ ማን ነው? ያለ ፍርሃት ቀና ብሎ የሚሄድ ማን ነው? ከፍ ያለውን ሁሉ የሚመለከት በትዕቢተኞች ላይ የሚሰለጥን ማን ነው? እኔ ነኝ አለው እግዚአብሔር። ኢዮብ ወገቡ ተፈታ። በያህዌ በልዑል ፊት ማን ሊቆም ይችላል? ኢዮብ ወደቀ። ሁሉን ታደርግ ዘንድ ቻይ ነህ፣ ሐሳብህም አይከለከልም። ኢሳይያስም እንደዛ ነው የሚላቸው። አንተ እስራኤል፣ አንተ ያዕቆብ፣ ፍርዴ ከእግዚአብሔር አልፋለች፣ መንገዴም ከእርሱ ተሰውራለች፣ ችላ ብሎኛል ለምን ትላለህ? አትበል እንደዚያ። አልሰማህም፣ አላወክም። እውነት ነው፣ ድካም አለ። የምንኖርበት ዓለም የሚያታክት ዓለም ነው። ጻድቃንን የሚገፋ ዓለም ነው። ኢየሱስን የሚወዱ ልጆቹን የማይወድ ዓለም ነው። በጽድቅ ስትኖር ትጨነቃለህ። የምንኖርበት ዓለም corrupted የሆነ ዓለም ነው። ትደክማለህ፣ ትወድቃለህ፣ ትያዛለህ። አንዳንዴ አቅም ታጣለህ፣ ባዶነት ይሰማሃል። አንዳንዴ ደግሞ ሁሉ ነገር እንደተዘጋብህ ይሰማሃል። ይወድቃሉ፣ ይደክማሉ፣ ፈጽመውም ደግሞ ይሰነካከላሉ ይልና በዚህ በምድር ሕይወት ላይ እናንተ ወዳጆቼ፣ እናንተ ወዳጆቼ፣ የጌታ ቃል ሲናገር ምንም ቢደክሙ፣ ቢዝሉ፣ ተስፋ ቢቆርጡ፣ ቢታክቱ እግዚአብሔርን በመተማመን የሚጠባበቁ ግን፣ እስኪ ግን በሉ ወዳጆቼ፣ ኃይላቸውን ያድሳሉ። ለምን? አምላክ እግዚአብሔር እንደ ሰው አይደለም። እርሱ የዘላለም አምላክ የምድር ዳርቻ ሁሉ ፈጣሪ ነው። የኔ አምላክ ስፋቱና ግዝፈቱ ከኔ ችግርና ከኔ ሁኔታ የሚገዝፍ ነው። ከሰማያት በላይ ነው። ከማየው ከማላየው በላይ ነው። አምላኬን እግዚአብሔርን ልለምደው አልችልም። ጓደኛዬ ቢጤ ሊሆን አይችልም። እርሱ በማናየው አጽናፍ ዓለም ላይ ለዘላለም በክብር የሚኖር ነው። የበቃው አምላክ ነው።
ደግሞ አይደክምም ይላል፣ አይታክትም፣ ማስተዋሉ አይመረመርም። ከዘላለም ዘመናት ጀምሮ ይሄ እግዚአብሔር ያለመናወጥ በዙፋኑ ላይ ይኖራል። ነገስታት ይናወጣሉ፣ ምድር ትናወጣለች። ሀያላን ፖለቲከኞች ዓለምን በጉልበታቸው እንገዛለን ያሉት ሰዎች ዓለምን ለጥቂት ዘመን ገዝተው እንዳልነበሩ ተንኮታኩተው ጠፍተዋል። ይሄ ልዑል ግን በሰማይ ሆኖ ሁሉን እንደ ፈቃዱ ይገዛል። ማንም የሚመስለው የሚተካከለው የለም። አምላካችን እግዚአብሔር የተባረከ ይሁን። ደግሞ እሱ እግዚአብሔር ትልቅ ሆኖ ሳለ ደካሞችን ይወዳል። እግዚአብሔር ትልቅ ነው፣ ማንንም አይንቅም ይላል እኮ። ትልቅ ሆኖ ሳለ ደካሞችን ይንቃል። ከትልቅነቱ የተነሳ ትንንሽ ነገሮችን ይወዳል። በትንንሽ ሰዎች መስራትና መገለጥ አምላክ እግዚአብሔር ይፈልጋል። ታዲያ እኮ ትንሽ ነኝ ደካማ ነኝ ስትለው ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ስፍራቸውን ላለቀቁ እግዚአብሔርን በመተማመን ክልል ውስጥ ላሉ እግዚአብሔር ጎልማሳነታቸውን እንደ ንስር ያድሳል። ወዳጆቼ ዳዊት ይህንን ይናገራል በመዝሙር 103 ላይ። ለነፍሱ ዳዊት ሰባኪ ነው። ዳዊት ሁሌ ማለዳ ተነስቶ የነፍሱ ሰባኪ ነው። ንጉሥ ስለሆነ ለሕዝብ ከመስበኩ በፊት ማለዳ ነፍሱን በእግዚአብሔር ቃል ሰብኮ ነው ወደ ሕዝብ የሚሄደው እና ጠዋት ተነስቶ ዳዊት ጉስቁል ላለችው ነፍሱ እንደዚህ ይሰብካታል። ነፍሴ ሆይ፣ ከዛ ዳዊት ላጥንትም ይሰብካል። በነገራችን ላይ አጥንቶቼ ሁሉ ባይሆንላችሁም ሁኔታው ባይመስልም እግዚአብሔርን ባርኩ። ነፍስ ደግሞ ትጠይቃለች፣ ቀምጣላ ናት። ለምንድን ነው የምባርከው? እንደዚህ አርጎኝ፣ እንደዚህ ሰርቶኝ፣ እንደዚህ ፈጥሮኝ፣ እንደዚህ ሆኜ ትላለች። ዳዊት ጸጥ በይ እንደዚህ ብላችሁ ታውቃላችሁ? የመድኃኒቴን አምላክ እግዚአብሔርን እንዳመልከው ጸጥ በይ ነፍሴ ይላል ዳዊት። ታመኚው ይላል ዳዊት። የመድኃኒቴን አምላክ እግዚአብሔርን እንዳመልከው በእርሱ ላይ ታመኚ። ነፍስ ምክንያት ትጠይቃለች። ለምንድን ነው የምታመነው በሌለ ስብራት ውስጥ ሆኜ ስትለው ዳዊት ምን ይላታል? እርሱ ኃጢአትሽን ሁሉ ይቅር የሚል፣ ያንቺን ጉድ ሌላ ማን ሊሸከም ይችላል? ያንቺን ድካም፣ ያንቺን ውድቀት፣ የልብ የውስጥ የነፍስ ስብራትሽን ሰው እኮ ገልጦ ቢያየው የሚቀጥል ታሪክ እኮ የለሽም። መድኃኒትሽ ግን ከሰማይ ያየዋል። አንቺ የማታውቂውን የነፍስሽን ጉድ ያውቀዋል። እኔ ቅድም እዛ ጋር ተቀምጬ ይህንን ነበር ስል የነበረው። እግዚአብሔር እኮ ሳያየው ያለፈ ድካም የለኝም፣ አይቶ እንዳላየ ደግሞ መርምሮኝ ቢሆን እኮ እንኳን በፊታችሁ በሕይወት እንኳን የማልኖር ሰው ነበርኩ። ምሮኝ ነው እንጂ መርምሮኝ አይደለም። በመርመራ እጆቹ ቢይዘን በፍርድ እጆቹ በፊታችን ቢቆም ማን በፊቱ ሊቆም ይችላል? ስለዚህ አንቺ ነፍሴ ጉድሽን ይዘሽ፣ መከራሽን ይዘሽ፣ ጥያቄሽን ይዘሽ ኃጢአትሽን ሁሉ ይቅር ሊልሽ ለሚችል ለመድኃኒት አምላክ ራስሽን አስገዢ። ደዌሽን የሚፈውስ፣ ሕይወትሽን ከጥፋት የሚያድናት፣ በምሕረቱና በቸርነቱ የሚከልልሽ፣ ምኞትሽን ከበረከቱ የሚያጠግባት። ደግሞ እኮ ነፍስ ምኞት አላት። ጌታን ለማገልገል ትመኛለች። አትፈልገውም እኮ ዓለማዊውን ነገር፣ አትፈልገውም እኮ ድካሙን፣ አትፈልገውም እኮ የሚያዝለውን ነገር። ይህንን ምኞትሽን የሚሰጥሽ ማንም ጎበዝ አይደለም፣ አምላክሽ እግዚአብሔር ነውና ምኞትሽን ከበረከቱ ያጠግባታል። እንዴት አድርጎ ነው ነፍሴን እንደዚህ የተትረፈረፈ በረከት የጠገበች የሚያደርጋት ብላ ነፍስ ስትጠይቅ፣ አይዞሽ ጎልማሳነትሽን እንደ ንስር ያድሰዋል። አሜን በሉኛ። ንስር ትንሽ ተናግሬ ልጨርስ። ንስር በመጽሐፍ ቅዱሳችን በጣም የተከበረ እንስሳ ነው። ወፍ ለማለት ይቸግራል። የአዕዋፋት ንጉሥ ነው። ማንም በማይጋራው የአየር ክልል ላይ የሚበር ፍጥረት ነው። ተጋፍቶ አይበርም። ከ atmosphere ኡ ከ stratosphere ኡ ምናምን ከምናምን sphere ኡ በላይ ለብቻው ማንም በማይደርስበት suffocation በሌለበት የአየር ክልል ላይ የሚበር ድንቅ የእግዚአብሔር ፍጥረት ነው። እና አጠናው። ለምንድን ነው እግዚአብሔር እንደ ንስር አድሳችኋለሁ ያለው? ኢሳይያስም እንደ ንስር አለ፣ ዳዊትም እንደ ንስር። ለምን ይህ ንስር ምንድን ነው ልዩነቱ ስትሉ ትንሽ ትንሽ ነገር ገፋ አድርገን ማየት እንችላለን። የንስር ተሐድሶ እግዚአብሔር በሚመጣው ዘመን እንደ ንስር ሲያድሳችሁ በሕይወታችሁና በዘመናችሁ ላይ የግል የንስር ተሐድሶ ሲሆንላችሁ እግዚአብሔር በሶስት የነፍስ ጥያቄዎች ላይ፣ በሶስት የነፍስ ችግሮች ላይ፣ በሶስት በሌላ በምንም ጉዳይ በማናገኛቸው ከእግዚአብሔር ብቻ በምናገኛቸው መንፈሳዊ መገለጦች ላይ እግዚአብሔር እንደሚባርከን እርግጠኛ ሆኜ ነው ምሰብካችሁ። አንደኛ ጎልማሳነትን እንደ ንስር አድሳለሁ ሲል አንደኛ የእይታ ተሐድሶ ነው።
ንስር የታላላቅ መንግስታት እኮ የ national logo ላይ የሚቀመጥ ነው። የአሜሪካ መንግስትን ጨምሮ የታላላቅ የትልልቅ ተቋማት ሎጎ አድርገው የሚጠቀሙት ንስርን ነው። የባለራዕይነት ምሳሌ ነው ንስር። ማንም በማይደርስበት በሰማይ ከፍታ ላይ ነው ንስር የሚበረው። ንስርን ያጠኑ ሰዎች ሲነግሩን ከ5 እስከ 7 ኪሎ ሜትር ርቀት ላይ ሆኖ በባህር ውስጥ የምትርመሰመስን አንድ ስንዝር የምታክል አሳ አጥርቶ የመመልከት አቅም አለው። ወደ ሰማይ 7 ኪሎ ሜትር በአየር ላይ እየበረረ። ያጠኑ ሰዎች ሲነግሩን ንስር ከሰው ልጅ የአይን እይታ 8 እጥፍ የተሻለ የማየት ብቃት አለው። ንስር በማንም ላይ ጥገኛ አይደለም። ጊዜ ስለሌለኝ እያንዳንዱን እየተረጎምኩ መናገር አልችልም። እናንተ ከነፍስ ጋር እንደምታጣብቁ ታምናለሁ። ንስር በአባቱና በእናቱ፣ ባል በሚስቱ፣ ልጅ በአባቱ የተደገፈ አይደለም። Independent ነው ንስር። ይህ ሜትር ከ50 ነገር ወደዚህ፣ ሜትር ከ50 ነገር ወደዚያ የሚረዝም፣ አሁን ፊታችን መጥቶ ቢቆም በድንጋጤ የምንፈራው በጣም glorious የሆነ የእግዚአብሔር ፍጥረት፣ በሰማየ ሰማያት ላይ ማንም በማይደርስበት ከፍታ ላይ የሚበረው ንስር ታውቃላችሁ፣ ወደ ፀሐይ ቀጥታ እየተመለከተ ብዙ ርቀት መብረር የሚችል እንስሳ ንስር ብቻ ነው። ፀሐይን የደፈረ እንስሳ ንስር ብቻ ነው። ከምግብ የተረፈውን ኃይል የሚሞላው ወደ ፀሐይ በመብረር ነው። ይህንን የመሰለ ታላቅ ፍጥረት 90 ምናምን percent የሚሞተው የተበከለ ምግብ የበላ ቀን ነው። ንስር በፍጹም የሞተ ነገር አይበላም። እግዚአብሔር ተፈጥሮን balance ለማድረግ ንስርን በሰራ እጆቹ ጥንብ አንሳን ፈጥሯል እኮ። ስሙ ራሱ ጥንብ አንሳ። እግዚአብሔር nature ን balance ለማድረግ እኮ ነው። በባህር ዳርቻ ታመው ምናምን የሚሞቱ አሶችን መጥቶ የሚለቅም ጥንብ አንሳ አለ። ንስር በፍጹም የሞተ ነገር አይበላም። አይ ዋናው ጤና ነው፣ አታካብደው፣ ያገኘኸውን ብላ ብላ ንስር ቢበላ በማግስቱ ያ አስፈሪ የሆነ ማንም የማይችለው ንስር በማግስቱ ይሞታል። ስለዚህ የንስር ሕይወት ያለው አይኑ ላይ ነው። አይኑን ከሩቅ ይመለከታል። የእግዚአብሔር ቃል እኮ ይናገራል። ንስር ወደ ንጥቂያው እንደሚቸኩል እኮ ሕዝቤን አስቸኩላለሁ ይላል እኮ የእግዚአብሔር ቃል። ንስር ከሰማይ ያያል፣ ይምዘገዘጋል። ያየውን ነገር ለመውረስ ደግሞ ምንም የሚያስቆመው ኃይል የለም። እግዚአብሔር ሕዝቡን ሲመለከተው እይታቸው ተወስኗል፣ እይታቸው ተገድቧል። ከነበሩበት ነገር የተነሳ እግዚአብሔር ያየላቸውን ማዶ ያለውን ነገር ማየት አልቻሉም። ስለዚህ እግዚአብሔር መጣና ዛሬ አይናችሁን እከፍታለሁ አለ። የእግዚአብሔር ሕዝብ የከበደውን ነገር ማየት ይጀምራል። የተናቀውን፣ የሞተውን፣ የተዋረደውን ነገር ጥሎ መሄድ ይጀምራል። የእግዚአብሔር ሕዝብ ተናጣቂና አዳኝ ነው። የሞተና የወደቀ ሰፈር አይደክምም። እግዚአብሔር ሕዝቡንና ቤተ ክርስቲያንን ማደስ ሲጀምር አይናችን ላይ ያለውን ቅርፊት መጥረግ ይጀምራል። ያየኸውን መናጠቅ፣ ያየኸውን መውረስ፣ መነሳትና መሄድ ትጀምራለህ። ከልማድ ሕይወት ትወጣለህ። ምን ልክ እንደ ኤርሚያስ እግዚአብሔር ምን ታያለህ ብሎ ሲጠይቅህ የማይቻል ነገር ማየት ትጀምራለህ። የሰው ሕይወት ያለው አይኑ ላይ ነው። ዓይንህ ጤናማ ከሆነች መላ ሰውነትህ ጤናማ ትሆናለች አለ ጌታችን። ሰይጣን የሚሰራው የሰው ዓይን ላይ ነው። የከበርክ የእግዚአብሔር ልጅ ሆነህ ሳለ እንደ ጥንብ አንሳና እንደ ዶሮ ሊያኖርህ ማለት እኮ ነው። ከልክ ዝቅ ሊያደርግህ የማይመጠን ስፍራ የሞተ ነገር እየለቃቀምክ እንደ ሰነፍ እንድትኖር ዓይንህን ያሳውረዋል። ዛሬ ግን እግዚአብሔር በሕያው ቃሉ ለእኔና ለብዙ ሰዎች የዓይን መከፈት ያደርጋል። ሁለተኛው ንስር 70 ዓመት ነው የሚኖረው። 70 ዓመት ነው የሚኖረው። 70 ዓመት ለመኖር እንደ ሰው ዝም ብሎ 70 ዓመት አልጋ በአልጋ ነው መንገዱ አይነት ህይወት አይኖርም። የዕድሜው አጋማሽ 35 ዓመቱ አካባቢ ላይ የመኖርና ያለመኖር ህልውና ጥያቄ ይገጥመዋል። ለዚያ ነው እግዚአብሔር ህዝቡን ከንስር ጋር ያመሳሰለው። ልክ እንደ ንስሩ ሆነዋል። ኃይላቸው ደክመዋል። ጉልበት የላቸውም። የማለዳው አቅም የላቸውም። የጸሎቱ አቅም የላቸውም። ዘራፍ የሚሉበት energy የላቸውም። ጉልበታቸው ተይዟል። ስለዚህ እግዚአብሔር ሁለተኛ እንደ ንስር አድሳለሁ ሲል የኃይል ተሐድሶ ነው። ኃይል እለቃለሁ ለህዝቤ ነው የሚለው እግዚአብሔር። እንዴት ነው የሚሆን ታውቃላችሁ? ልክ 35 ዓመቱ ላይ ንስር ሶስት ነገር ባንዴ ተደራርቦ ይመጣበታል። አንደኛ ከሰማየ ሰማያት ተምዘግዝጎ መጥቶ ያያትን አሳ ለመናጠቅ የሚጠቀምባት ይሄ ጠንካራ የሆነ መንቁሩ፣ ከብረት የሚጠነክር መንቁሩ ልክ 35 ላይ ሲደርስ እየተጣመመ ጉሮሮውን ይወገዋል። አሁን ነቢይ ጋር ሄዶ ድግምት ነው ሟርት ነው ማለት አይችልም። አስመትተው አስደግመው በሬ ላይ አይጥና ድመት ጥለው ተዋጋኝ ከጥልቁ ከፍላጻው መተቱ ዘር ነው ምናምን ማለት አይችልም። የራሱ የገዛ አካሉ ለመናጠቅ የሚጠቀምበት አካሉ ከጊዜ ብዛት የተነሳ እየተጣመመ ጉሮሮን ይወገዋል። እንደ አይጥ ማለት እኮ ነው። አይጥ በቁጥር የምድርን ገጽ እንዳይሸፍኑ እግዚአብሔር በጥበቡ የ suicide spirit ሰጥቷቸዋል። እና እየበዙ እየበዙ ሲሄዱ ጥርሳቸው ከላይና ከታች ተጣብቆ በቃ በሰላም ይሰናበታሉ። ንስር 35 ዓመቱ ላይ የገዛ አካሉ ምን አለ መስተፋቅር ቢሆን፣ ምን አለ ድግምት ቢሆን፣ በቃ በ9 ሰዓት ጸሎት እኮ ተነስተህ አፈርድም ያብልተው ከዛ የተቀባ ምናምን ጋር ሄደህ እኮ ጅግር አስጭነህ ይወጣ ነበረ። አይደለም፣ የገዛ አካሉ። ስለዚህ ይታመማል፣ በሽታ ይይዘዋል። ካልበላ የሞተ ነገር ለመብላት ይገደዳል። የሞተ ነገር ከበላ ደግሞ ቀን እንደማይቆይ ያውቀዋል። ስለዚህ ንስር ምን ይላል? ይታመማል፣ ረሃብ ይይዘዋል። ሁለተኛው ይህ ጥፍሩ አስፈሪ ከሰው ጣት የሚረዝመው ጥፍሩ ልክ እንደዚያው ምን ይሆናል? ከመጠን በላይ ያደገ ስለቱን ያጣል፣ ተናጣቂነቱን ያጣል፣ መያዝ ያቅተዋል። ሶስተኛ ሜትር ከ50 ምናምን የሚረዝም ይሄ ክንፉ 35 ዓመት ስለተጠቀመበት ያድግና ያረጃል፣ ያረጃል። ማንሳት ያቅተዋል፣ ከፍታውን መጨመር ያቅተዋል። ስለዚህ በበሽታ በረሃብና በእርጅና ንስር በ35 ዓመቱ ላይ የመኖርና ያለመኖር የህልውና ጥያቄ ውስጥ ገብቶ ይቀመጣል። ሁለት አማራጭ አለው። አንደኛ 35 ዓመትንስ ማን አያት? 35 ዓመት መኖርና ማገልገል፣ 35 ዓመት ማን አያት? እነንትና በ20 በ15 ዓመታቸው አይደል እንዴ የተቀጩት? እኔ 35 ዓመት ከሞትኩኝ ከኖርኩኝ በ35 ዓመቴ በጌታ ሰላም መሰናበት። አይ የሚቀጥል እጥፍ ዕድሜ ከፊቴ አለ ካለ ደግሞ እልህ አስጨራሽ ወደሆነ የተሃድሶ ትግል ውስጥ ይገባል። ማኪያቶ እየጠጣ ተሃድሶ በሕይወቱ አይመጣም እኮ፣ ይህን ታውቃላችሁ። እግዚአብሔርና እርሱ ብቻ ወደሚገናኙበት against nature እኮ ነው የሚታገለው። ምን አለ ከ external force ጋር ቢታገል፣ ከጥልቁ ከመናፍስት ዓለም ጋር ቢታገል ምን አለ ከገዛ ማንነቱ ጋር ለመታገል ጠላቶቹን ለመናጠቅ ለመግደል አቅም ስለሌለው ደግሞ በደህና ቀን የሚቀኑበት እኮ ቁራዎች አሉ። በደህና ቀን ሞቱን የሚመኙ አሞራዎች አሉ። ብቻቸውን ስለማይችሉት 100ና 200 ሆነው በዙሪያው የሚቆሙ የደከመ ቀንም አይለቁትም። ስለዚህ ይሰወራል። Praise God እያለ አይወጣም። I am fine እያለ አይወጣም። ኃይሉ ደክመዋል። ስለዚህ ማንም ሊደርስበት ወደማይችል እጅግ ቀዝቃዛ ወደሆነ የተራራ ጫፍ ላይ እንደምንም ይወጣል። እኔ ጋ ናችሁ? 5 ወርና 6 ወር ከማህበሩ ተረስቶ መጀመሪያ የሚያደርገው የአለት ስንጣቃትን ይፈልግና በአለቱና በአለቱ መሃል ይህንን እንዳይበላ እንዳይናጠቅ ያደረገውን ሰነፍ ጴንጤ ያደረገውን መንቁሩን በአለት ላይ እየመታ አያምም? አያምም እንዴ? ያማል። አይደማም እንዴ? ይደማል። ተሸልቅቆ እስከሚወድቅ ድረስ ለሰዓታት፣ ለቀናት፣ ለወራት መንቁሩ እንደወደቀለት። መቼም የእግዚአብሔር ስራ ድንቅ አይደለ? ከስር ደግሞ ደም የምትመስል ገና የመንከስ አቅም የሌላት ትንሽዬ መንቁር ከውስጥ መውጣት ትጀምራለች። እና ያኔ ዘራፍ ብሎ ወደ ኮንፈረንስ አይሄድም። ዘራፍ ብሎ ወደ ጉባኤ አይመለስም። እና ቅዝቃዜ ውስጥ እየነከረ ፀሐይ እያስመታ በዙሩ የሚያልፉ ትንንሽ ቅጠላ ቅጠሎችንና I mean እነዚህን ትላትሎችን እየበላ ይታገሳል። ወራት ይጠብቃል። ከዛ በኋላ ደግሞ ይህንን የእጁን ጥፍር እንዳይናጠቅ ያረገውን ስለቱን የቀነሰውን ደግሞ አዲስ በበቀለለት መንቁር ይነቃቅልና ባዶ ይሆናል። ወዳጄ በእግዚአብሔር ፊት ባዶ ካልሆንን እኮ መሞላት የለም። ባዶ ይሆናል። ከዛ ወራት ይጠብቃል። ዘራፍ ብሎ አይወጣም። ይቺ ካለች ብሎ አይወጣም። እያቀዘቀዘ ነፋስ እያስመታ ጥቃቅን ነገር እየበላ ወራት ይጠብቃል። ጥፍሩ ያድግለታል።
ከዚያ ደግሞ እርጅና ያመጣበትን ይህንን ከሰማይ ሰማያት ከአውሮፕላን በላይ እንዲበር አቅም የሰጠውን ይህንን ክንፉን፣ ዛሬ ግን ያረጀውንና የዛገውን ነገር በጥፍሩ እየነቀለ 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 literally ራቁቱን ይቀራል። ሰው ቢያይ እስከሚስቅበት ድረስ ባዶውን ይቀራል። ከዚያ እግዚአብሔር ደግሞ አዲስ ወርቃማ ክንፎችን እንደገና ያበቅልለታል። 6 ወር ይፈጃል። በነገራችን ላይ በ3 ቀን ኮንፈራንስ እኮ አይደለም፣ በአንድ ቀን እጅ መጫን አይደለም። Against nature የተደረገ ትግል ነው። ትግሉ የህይወትና የሞት ትግል ነው። ትግሉ ዘመንን የሚያስቀጥል ትግል ነው። ትግሉ የመውረስና ያለመውረስ ትግል ነው። ስለዚህ ያንን ያደርግና ንስር በ6 ወሩ መጨረሻ ላይ እንደ ጎረምሳ ንስር ሆኖ በእድሜው ላይ እንደገና 35 ዓመት አስጨምሮ ማንም በማይደርስበት የአየር ከፍታ ላይ እየበረረ እንደገና ይመለሳል። ንስር የኃይል ተሃድሶ። ሶስተኛውና የመጨረሻው፣ ንስር የተፈጠረው ለከፍታ ነው። የንስር ልኩ ከፍታ ነው። አሜን አትሉም ወይ? የሚያስገርማችሁ አብዛኛዎቹን አዕዋፋት የሚገላቸው ዝናብና ከባህር መካከል የሚነሳ እኮ ቶርኔዶ ነው። ጠብ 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 ያደርጋቸዋል። ንስር በጣም ከፍተኛ የሆነ ዝናብና ብርድና ቅዝቃዜና ቶርኔዶ ሲኖር against ከሚመጣበት ኃይል ወደ ፊት ነው የሚበረው፣ አይሸሽም። ለምሳሌ ከፊታችን አንድ ውሻ ቢመጣ ቢያሯሩጠን ከውሻው ተቃራኒ በሮጥን ቁጥር እየደከምን እንሄዳለን። ንስር ከሚመጣበት ተግዳሮት ተቃራኒ በሮጠ ቁጥር እንደሚደክም ስለሚያውቅ ባለ አቅሙና ኃይሉ ችሎታው መጠን የሚመጣበትን ቶርኔዶ እንደምንም ተቋቁሞ ከነፋሱና ከማዕበሉ በላይ ሄዶ ከፍታውን ለመጨመር ይጠቀምበታል። ንስር እንዴት አስደናቂ እንስሳ ነው! 100ና 200 ቁራና አሞራ ሆነው በዙሪያው ከበው ይጮሁበታል ንስርን። አንድ ንስር ከ200 አሞራና ቁራ ጋር ይጣላል እና ዞሮ እናንተንስ አላቃችሁም እንዴ አይልም። እነሱ የሆነ ነገር ሲሉት እናንተስ ብትሆኑ እናንተ ቁራዎች እንደዚህ አይ ደሞ አንተ ጥንባንሳ ታወራለህ ምናምን ብሎ አይልም። አይናቸው እያየ እነሱ survive ሊያደርጉበት ወደማይችሉት dimension ውስጥ ይገባል። ስለዚህ እዛው እየጮሁ ይቀራሉ ማለት ነው። ይገባቸዋል። እና አንዳንዴ ደግሞ 10 15 ሆነው እዚህ ላይ መጥተው ይቆሙበታል። ተአምር እኮ ነው። ይሄንን ነገር ብትመለከቱ ቪዲዮ እዚህ ላይ መጥተው ይቆሙበታል እና ሌላ የሚረዳው ንስር አይመጣለትም። ሁሉ independent ነው። የራሱን ህይወት ነው የሚናጠቀው። ማንም አይተጋለትም። ንስር ለራሱ ህይወት ለመቀጠሉ ይተጋል። ስለዚህ ምን ያደርጋቸዋል? በምንም አቅሙ ይዟቸው ሊተነፍሱበት ወደማይችለው የአየር ክልል ይገባሉ። ቁራዎችና ሞራዎች ስላልተፈቀደላቸው ያ የአየር ከፍታ የተፈቀደው ለንስር ብቻ ስለሆነ በፈቃዳቸው suicide ያደርጋሉ ማለት ነው። የንስር ልኩ ከፍታ ነው። እግዚአብሔር አድስሃለሁ ሲል እንደዚህ ነው ወንድሜ። በሚመጣው ዘመን በህይወት ላይ ተሃድሶ የምትፈልግ ከሆነ፣ አረጄ፣ ደከመ፣ አቆመ፣ ተያዘ፣ ተዘጋ በምትለው ነገርህ ላይ እግዚአብሔር በህይወትህና በዘመንህ ላይ መልካምነቱን እንዲያሳልፍ የምትፈልግ ከሆነ ዛሬ ማለዳ የተሃድሶ መንፈስ ያገኛችኋል። ከብዙዎች ዓይን ላይ እግዚአብሔር ቅርፊትን ይጥላል። የከበረ ነው የእግዚአብሔር ሕዝብ፣ ኩሩ ነው የእግዚአብሔር ሕዝብ፣ ያገኘውን አይበላም የእግዚአብሔር ሕዝብ፣ ቃሉን ይወዳል የእግዚአብሔር ሕዝብ። ማለዳ ተነስቶ የሚፈልገው ቃሉን ነው። የህይወቱ መርህ ቃሉ ነው። ከኢየሱስ የሚበልጥበት ምንም ነገር የለም። የሞተ ሰፈር አይልከሰከስም የእግዚአብሔር ሕዝብ። የሚበርበትን የአየር ከፍታ ያውቃል። እንደ ዶሮና እንደ ጫጩት ምድር ላይ ሲራመድ አታዩትም። እግዚአብሔር ዛሬ ወደ ከፍታችንም ይመልሰናል። ዝም ብለንማ birthday አንቆጥርም እኮ፣ ዝም ብለን New Year እኮ አናከብርም። እግዚአብሔር በዚች ቤተ ክርስቲያን በታላላቆች በታናናሾች ዘመን ላይ ዛሬ እግዚአብሔር የተሃድሶን መንፈስ ያፈሳል። መልካምነቱ በቤታችሁ ላይ ያልፋል። ቆመን እንጸልያለን።